ጡት ካንሰር በብዛቱ በዓለም ላይ ካለፈው ዓመት ጀምሮ አንደኛ ነው። ምክንያቱም እስካለፈው ዓመት ድረስ የሳምባ ካንሰር በአንደኝነት ነበር የሚታወቀው። ግን አሁን የ breast cancer በሁሉም በሴትም በወንድም አንድ ላይ ሲሆን በዓለም ደረጃ አንደኛ ሆኗል። በኢትዮጵያ ደግሞ by far በብዛቱ common ነው። ከሶስት የካንሰር ህመምተኞች አንዷ የጡት ካንሰር ነው የሚሆነው እና በአጠቃላይ በአዲስ አበባ cancer registry መሰረት 33% የሚሆነው የካንሰር ታማሚ የጡት ካንሰር ነው የሚሆነው እና በኢትዮጵያ አንደኛው ነው።
የ3 ዓመት survivor ነኝ። 3 ዓመት ሆኖኛል ሕክምናውን ከወሰድኩኝ። እና መጀመሪያ በሽታው ሲመጣ ሲገባ በሽታውን ያወቅኩበት means ምንድን ነው? ራሴን ቤት ውስጥ ቁጭ ብዬ ራሴን ሁል ጊዜ check አደርግ ስለነበረ እንደለመድኩት ራሴን check አደረግኩት ማለት ነው። እና ሳረግ እጄ ላይ የሆነች ነገር አየው፣ ብብቴ ላይ። ምንም አይነት pain የለኝም። ምንም የጡት ለውጥ የለም። ጡቴ ላይ የሆነ ነገር የለም፣ ምንም የለም። ግን በየጊዜው check አደርግ ስለነበረ በእጄ አስገባ እንትኑን አየሁት ማለት ነው፣ ያበጠውን part። ከዛ ልክ ሳየው ባለቤቴን እስቲ ይሄንን ነገር እዚህ ከዚህና ከዚህ ይሄኛው ትንሽ እንደ ጡንቻ ነገር ይታየኛል፣ በጣም የተጋነነ ነገር አይደለም ያለው እና እስቲ እየው አልኩት። ከዛ እሱ መጥቶ እንደዚህም ሲያየው ደስ አላለውም። በቃ ነገ ጠዋት ሄደን check ማድረግ አለብን ብለን አዲስ አበባ ሄድን። ከአዳማ ተነስተን አዲስ አበባ ሄደን check ሲደረግ already ወደዛ የሚያመለክት ነገር አለ። ስለዚህ mammography ም ሌሎችም ትዕዛዞች የሕክምና check ማድረግ እንዳለብኝ ታዘዝኩ ማለት ነው። እንደ ዛሬ አውቄው እኔ በንጋታው ነው የሄድኩት። ምንም አይነት እንትን ለውሳኔ ወደኋላ ያልኩበት ነገር የለም።
ለረጅም ዓመታት በአዳማና ከአዲስ አበባ ውጭ እውነት ለመናገር ምንም ሕክምናው አልነበረም እና አዳማ ላይ ሕክምናውን የጀመርነው department ኡንም እየከፈትነው የዛሬ 3 ዓመት ገደማ ነው። በዚህ ሰዓት እንግዲህ ይሄ ለ10 ሚሊዮን ለሚጠጋ ህዝብ service እየሰጠን ያለው፣ በሁለተኝነት ደግሞ ከጥቁር አንበሳ ብቻ ነበረ እንደሚታወቀው ብቸኛው የህክምና center። የጥቁር አንበሳንም burden share አድርገን በሽተኞችንም ከጥቁር አንበሳ እየተቀበልን እዚህ በአካባቢያቸውና በአቅራቢያቸው ሕክምና እየሰጠን ነው የምንገኘው።
ወዲያውኑ ታየው፣ ይሄ ነገር ተከስቷል አለ ተብሎ ተነገረኝ። ኦፕራሲዮን መደረግ አለበት ስባል ምንም አይነት እንደውም እኔ ነኝ የለመንኳቸው፣ በፍጥነት ኦፕራሲዮን አርጉኝ፣ እኔ አልፈልግም። ምክንያቱም እኔ ለልጆቼ መትረፍ እፈልጋለሁ። ወደ ሌላ ሰውነትም ሳይሰራጭ ቶሎ ከታከመ መዳን የሚችል መሆኑን ስለማቀው በፍጹም እረፍት አልፈለግኩም ነበር። እና የመጀመሪያ የገባሁበት ዶክተር ሐኪሙ ሊነግረኝ ሲገባ በጣም መግለጽ አያስፈልግም እዚህ ጋር የሆስፒታሉንም ሐኪሙንም። እና ስገባ ዶክተሩ ምንድን ነው ያደረገው? በጣም ነው የተጨነቀው ውጤቱን ለመንገር ማለት ነው። እኔ ready ነኝ፣ Already ሁለት ነገር ይዤ ነው የሚሄደው፣ ወይ ታመማለሁ ወይ ጤነኛ ሆናለሁ አይደለም ውጤት ይዘን የምንሄደው። ግን አጠገቡ ልክ ስቀመጥ በጣም ነው የተጨነቀው። ብቻሽን ነው የመጣሽው አለኝ። አይ አይደለም፣ ከባለቤቴ ጋር ነው የመጣሁት አልኩት። እና እንዴት ነው፣ አንዳንድ ጊዜ በጣም ከባድ የሚሆንባቸው ሰዎች አሉ። ከባድ ሊሆንብሽ ይችላል። አንዳንድ ሰው ቀለል ሊለው ይችላል። በቃ ሊነግረኝ ፈቃደኛ አልሆነም ቶሎ። እና እኔ በራሴ እንዴ በቃ እንደዚህ ከሆነ ልሞት ነው የመሰለኝ። ሁላችንም ልንሞት ነው የሚመስለን አይደለ? ውጤቱ ካንሰር ሲባል ደግሞ አይምሯችን ውስጥ ያለው ከሞት ጋር ነው የምናያይዘው። እና ልጆቼን order ለማድረግ፣ ቤተሰቦቼን order ለማድረግ እንዴት ነው፣ በቃ ንገረኝና የሚሆነውን ነገር እናረጋለን። አይ እንደዚህ ካንሰር ያሳያልና ጡትሽና እንደዚህ ነው አለኝ ማለት ነው። እና ሲለኝ በጣም ነው የደነገጥኩት።
ትልቁ ችግር ኢትዮጵያ ላይ የጡት ካንሰር ዋናው የመዳኛው መንገድ ቶሎ መገኘቱ ነው ቢባል ውሸት አይሆንም። ስለዚህ ቶሎ የተገኘ የጡት ካንሰር ይድናል። Unfortunately ኢትዮጵያ ላይ ከ65 እስከ 70% የሚሆነው በሽተኛ already advanced በሆነና ደረጃውም ከሕክምና አስቸጋሪ በሆነ ደረጃ ላይ ደርሰው ነው የሚመጡት። ለዛ ምክንያት ሕክምናው አስቸጋሪ ሊሆን ይችላል። ግን በዋናነት ይሄ የተከሰተው በ awareness ችግር ነው። ሰው፣ ህዝቡ፣ እንደዚሁም የሕክምና ተቋማትም በሚያስብል ሁኔታ በካንሰር ላይ ያላቸው እውቀት limited ስለሆነ ዘግይተው የመምጣት ነገር አለ። በዛ ምክንያት ሕክምናው በጣም አስቸጋሪ ነው የሚሆነው። ምን ያክል survive አድርጓል የሚለው የተሰራ study የለም በሀገር ደረጃ። እኛ data ዎችን እየሰበሰብን አሁን ከአንድ ዓመት በኋላ ያለውን ጠቅላላ የ survival እንትን expose እናደርጋለን። ለጊዜው ግን አብዛኛው ሰው በደረጃው ከፍተኛ ስለሆነ አስቸጋሪ ነው ብዬ አስባለሁ። የጡት ካንሰር ማንንም ሴት በማንኛውም ሰዓት ሊይዝ ይችላል። በተለይ ሪፖርቶች እንደሚሉት ከ20 ዓመት ጀምሮ በሽተኞችን እናያለን እስከ ትልቅ እድሜ ድረስ። ግን ምንድነው ተጋላጭነትን የሚጨምሩት ካልሽው፣ አንቺ አሁን mention እንዳደረግሽው እድሜ አንዱና ትልቁ ነው። እድሜ በጨመረ ቁጥር ለጡት ካንሰር የመጋለጥ እድል እየጨመረ ይመጣል። በምሳሌ ባስረዳሽ፣ ለምሳሌ እድሜያቸው ከ55 በላይ በሆኑ ሴቶች ከሶስቱ ሴቶች ላይ ሁለቱ ላይ የመከሰት እድል አለው። ግን እድሜያቸው ከ45 ዓመት በታች የሆኑ ሴቶች ላይ ከስምንት ሴቶች አንዷ ላይ ነው የመከሰት እድል ያለው። ያ ማለት እድሜ እየጨመረ በሄደ ቁጥር የካንሰር risk እየጨመረ ይሄዳል ማለት ነው። ነገር ግን እድሜ መጨመር መልካም ነገር ነው። Further risk ኡን ለመቀነስ፣ ተጋላጭነቱን ለመቀነስ መልካም የሆነ የአኗኗር ዘይቤ መከተል በጣም ይጠቅማል። ለካንሰር ብቻም ሳይሆን ለሌላውም በሽታ ማለት ነው። ለምሳሌ ያክል ቅባት የበዛባቸው ምግቦች መቀነስ፣ ጤናማ የሆነ የአካል ውፍረት መያዝ፣ የአካል እንቅስቃሴ ማድረግ፣ ሲጋራ አለማጨስ፣ አልኮል ቢቻል አለመጠጣት፣ ያለበለዚያ በመጠን መጠጣት የሚባሉ ነገሮች in general ጤናን ስለሚጠብቁ ከጡት ካንሰርም ሆነ ከሌላም በሽታ የመከላከል እድል አላቸው። ምንድን ነው ምልክቱ ላልሽው ነገር፣ በብዛት በጡት ላይ የሚደረግ ለውጥ ነው። በተለይ አብዛኛው ሰው ላይ የሚከሰተው ማበጥ፣ ጡት ውስጥ ያልነበረ አዲስ የሆነ እብጠት በሚከሰትበት ጊዜ የጡት ካንሰር ሊሆን ይችላል ብሎ ማሰብ መልካም ነው። ሌላው ነገር በጡት ጫፍ በኩል እንደ ደም ወይንም መግል መሳይ ነገር መውጣት፣ የጡት ቆዳ መቀየር፣ መቁሰል፣ እንደዚሁም በብብት አካባቢ የሚከሰት እብጠት in general የጡት ካንሰር ምልክት ሊሆን ይችላል። እና ይሄ ምልክት ከሆነ ምልክቱን እንዴት ቶሎ ማወቅ ይቻላል የሚለው part matter ያደርጋል። ምክንያቱም እንደተነጋገርነው ቶሎ ከተገኘ ይድናል። ያን ምልክት ለማወቅ ሴቶች፣ ሁሉም ሴት ከእድሜዋ ከ20 ዓመት በላይ የሆነች ማንኛውም ሴት ጡቷን ማወቅ መቻል አለባት። ያ ማለት breast self examination ወይንም ደግሞ የራስን ጡት በራስ እጅ የመመርመር habit ሁሉም ሴት ሊያዳብር ይገባል። ይሄ ሁለት ጥቅም አለው። አንደኛው የራስን ጡት በጣም ከመልመድ የተነሳ አዳዲስ ለውጦች በሚከሰቱበት ጊዜ early detect አድርጎ ወደ ሐኪም በመሄድ ካንሰር ከሆነ ደግሞ ቶሎ ከተገኘ ይድናል ማለት ነው። ካንሰር ከማንኛውም ሴል ሊከሰት ይችላል። ወንዶችም ጡት አላቸው። ስለዚህ ከጡት ሴሎች ላይ የጡት ካንሰር ሊነሳ ይችላል። በተነጻጻሪነት ግን ሲታይ የወንዶች ጡት well developed ስላልሆነ የመከሰት እድሉ በጣም ያነሰ ነው የሚሆነው። በዓለም አቀፍ ደረጃ 1% የሚሆኑ ወንዶች በጡት ካንሰር ይያዛሉ ይላል። ግን ወደ ኢትዮጵያ ስንመጣ percent ኡ ከዛ ዘለግ ይላል። ለምሳሌ ለመጥቀስ ያክል በአዲስ አበባ cancer registry በተመዘገበው መሰረት የጡት ካንሰር ወንዶችን ከ6% አካባቢ፣ ከ5 እስከ 6% አካባቢ ወንዶች ላይ ይታያል። እውነት ለመናገር ከ10 top ካንሰሮች መካከል የጡት ካንሰር ወንዶች መካከል እንደሚከሰት ታውቂያለሽ፣ ስድስተኛ ነው ያለው። በአዳማ አሁን ባለንበት ቦታ ወደ 8% የሚሆኑት ወንዶች ናቸው ከታማሚዎቻችን። ጎንደር አካባቢም የሰራነው ጥናት ነበረ። እዛ ደግሞ እስከ 13% የሚሆኑት የጡት ካንሰር በሽተኞች ወንዶች ናቸው። ያ ማለት ወንድም risk አለው ማለት ነው። የጡት ካንሰር እንግዲህ symptom ካሳዩ በኋላ በላቦራቶሪ በተለይ በ pathology መረጋገጥ መቻል አለበት። ኢትዮጵያ ላይ ያለው የ pathology የምርመራ ውጤት እያደገ እያደገ ነው ያለው። በፊት morphology ብቻ የሚባለው ምርመራ ነበረ ያለው። አሁን ግን የ immunohistochemistry እንዲሁም የ molecular ምርመራዎች ምንም ቁጥራቸው ያነሰ ቢሆንም ኢትዮጵያ ላይ እየመጡ ያለበት ሁኔታ አለ። ስለዚህ ከሞላ ጎደል የምርመራው ነገር እየተሻሻለ ያለ ይመስለኛል።
ሁሉም ጡት ላይ ያለ ምልክት ሁሉ ካንሰር አይደለም። ካንሰር ከሆነም ደግሞ በጊዜ ከተደረሰበት መዳን የሚቻል በሽታ ነው። ስሙ ካንሰር ነው እንጂ መዳን የሚችል በሽታ ነው። አርፍደን ቆይተን በሽታው ከውስጣችን ከወጣ በኋላ ከወጣን ለመዳን ያለው ነገር ከባድ ዋጋም ሊያስከፍል ይችላል፣ ላይኖረውም ይችላል። ስለዚህ ሁላችን ራሳችንን እየመረመርን የሆነ ምልክቶች በምናይበት ሰዓት ምንም ማለት አይደለም፣ መጥቶ መታከምና መታየቱ ጥሩ ነው።
ያ የመጨረሻው ነገር እኔ መናገር የምፈልገው አንድ እናት ስትታመም ሁሉም ቤተሰብ ነው የሚታመመው። ኢትዮጵያ ላይ የምናየው በጡት ካንሰር የሚከሰተው ሞት እጅግ በጣም ያሳዝናል። አሳዛኝ የሚያደርገው ነገር ሕይወታቸውን ማትረፍ ስንችል በትንሽ በእውቀት ማነስ ብቻ ይመስለኛል አብዛኛዎቹ ሞት እየተከሰተ ያለው። ስለዚህ እኔ መናገር የምፈልገው ሁሉም ሰው እናቱን፣ ልጁን ወይንም ሚስቱን እንዲሁም ሁሉም ሴቶች የጡት ካንሰር ላይ awareness ኣቸውን እየጨመሩ at least በወር አንድ ጊዜ regularly ጡታቸውን check እንዲያደርጉና ምንም አይነት በፊት ያልነበረ አዲስ ለውጥ ካለ ወደ ሐኪም ሂደው ምን እንደሆነ ቢያሳዩ በጣም መልካም practice እና የብዙ ሰው ሕይወት ሊያተርፍ የሚችል ነገር ይመስለኛል።